ይችላል። ስለዚህ ሶላታቸው ጋር የሚጋጭ ነገር ከሆነ ያን ነገር ስራ ከሆነ
ግን ስራ አይደለም፣ አሁን ትምህርት ቤት ነው። ከዛ መውጣት ስለማይቻል እንዴት ነው የማደርገው? ለእኔ አሁን እንዴት ነው የምትለኝ? ለምሳሌ የእኔ ሀገር አይደለሁም ያለሁት Europe ነው። እዛ ትምህርት ቤት ውስጥ ደግሞ መስገድ አይቻልም። ፓርክም አለ ትምህርት ቤት ውስጥ፣ እዛ መስገድ አይቻልም። እኔ እንዴት ነው የማደርገው? እስኪ።
ምንም አማራጭ የለም። በቃ ውስጥ
አማራጭ የለም። ከዛ እቤት ምንድን ነው የሚባለው? የአንተ ቤት ውስጥ ብቻ ነው መስገድ የሚቻለው። ፈጣሪም እንትን ማለት የሚችለው ቤት ስገባ ብቻ ነው።
እንደምንም ብለህ መንገድ አታገኝም እንደው ውጭ ላይ ለመስገድ?
አንዳንዴ ምን አደርጋለሁ መሰለህ፣ ሽንት ቤት አጠገብ የሆነች እጅ መታጠቢያ አለች። ፈራለሁ ደግሞ ሽንት ቤት አጠገብ ስለሆነ እዛ አንዳንዴ እሰግዳለሁ። አንዴ ሰው ሽንት ቤት ለመግባት ያችን ክፍል ገብቶ አልፎት ሽንት ቤት ይገባል እና ሰው ካየኝ ደግሞ እነሱ እንደኛ ሀገር ለሰው መደበቅ ምናምን አይችሉም ስለሚናገሩት እፈራለሁ። ደግሞም ሽንት ቤት አጠገብ ነው፣ ሽንት ቤት አጠገብ መስገድ አይቻልም ብዬ ለራሴ አእምሮ አልፈቅደውም። ሽንት ቤት አጠገብ ስለሆነ ቁርአን ምናምን ይቀራበታል።
እሺ ወንድም፣ እንደ እኔ ነግረህ የመጀመሪያው ሶላትን ጊዜውን ማሳለፍ አይቻልም እንደ ኢስላም። እንደምንም ብለህ ይህን ወቅቱን ጠብቀህ ቢያንስ ሶላትን ጀማዓ ባትሰግድ እንኳን ወቅቱን ጠብቀህ የምትሰግድበትን ነገር
እሺ አሁን ለምሳሌ ምሳ ሰዓት አለ፣ ዙሁር አልደረሰም፣ ሳይደርሰው መስገድ እችላለሁ?
ላ።
አንድ 10
ሳይገባ አይቻልም። እሺ ምን ታደርጋለህ መሰለህ? በቃ ሌላ መንገድ ንገርህ።
አዎ ንገረኝ።
ውዱ አድርገህ ወደ ትምህርት ቤት ትገባለህ። እሺ።
አዎ።
ከገባህ በኋላ የሶላት ወቅት ሲደርስ ምናልባት አስተማሪ የሚወጣበት ወቅት ካለ እዚያ ሰዓት እዚያው ወንበርህ ላይ ቁጭ ብለህ መስገድ ትችላለህ።
ለምሳሌ አስተማሪ እያለ ከገባብኝ ከጠራኝ ሰላቱን አቋርጣለሁ። እንዴት ነው የማደርገው? አዎ ለምሳሌ ጥያቄ ሊጠይቀኝ ይችላል። ለምንድን ነው ዝም ያልከኝ ሊለኝ ይችላል።
እሺ ልንገርህ፣
እሱ ደግሞ ከችግር ስለሚያደርስብኝ።
እሺ ችግር የለውም። የዛኔ የግዴታ ቤት ማለት ካለበት ሶላትን ካቋረጥክ እንደገና እንደ አዲስ ነው የምትጀምረው።
አዎ፣ እሱን ማቋረጥ ችግር የለውም ማለት ነው። ካቋረጥክ።
አዎ፣ እና እዚያው ሆነህ ወቅቱን ጠብቀህ ትሰግዳለህ። ሰውየው ባለው አቅም ነው። ነቢያችን ሰለላሁ ዐለይሂ ወሰለም okay፣ አዎ፣ መካከል ላይ የምሳ ሰዓት አለ የለም?
የምሳ ሰዓት አለ፣ ግን ዙሁር አይደርስም። ለምሳሌ ዙሁር ለመድረስ ስል ነው ደቂቃ አንድ ደቂቃ አሳልፈ class መግባት አይችልም። አንድ ደቂቃ አሳልፈ፣ ስለዚህ 10 ደቂቃ ምናምን ስቀር ነው class የሚገባው። ምሳ ሰዓት ወጥተህ ማለት ነው።
ሸሃዳ እያሉ ነው የሚል አለ። Admin ኦች።
አንዳንዴ እኔ እዛ ሱቢ እንኳን ያልፈኝ ነበረ። አንዴ ሱቢ ዝም ብዬ ሰዓት ሳትደርስ ሰግዳለሁ። አንድ ሰውን አጎቴን ስጠይቆ እንደዚህ እኮ ሱቢ ሲያስቸግረኝ ሰግዳለሁ ስለው አይ ሰላት ሳይደርሶ መስገድ አይቻልም ምናምን አለኝ። እና አሁን ሱቢ ደግሞ ቀርቧል ወደ ሰዓቱ ማለት ነው። ወደ ጠዋት ምናምን ሰዓቱ ማታና ቀን ተለያይቶ አሁን ቀርቧል። ሱቢን ግን ደርስበታል። ግን ዙሁር አስር ያስቸግረኝ።
እኮ እዛው class ስገድ በቃ ባልኩ መሰረት።
እሺ ወንድም።
ብቻ ከሆነ ያለው መንገድ እዛው class ላይ ሆነ ነቢያችን ሰለላሁ ዐለይሂ ወሰለም فأينما أدركتكم
አሰላሙ አለይኩም።
ወአለይኩም ሰላም። የትም ቦታ ሆነ የሶላት ሰዓት ከደረሰበት ስገድ ብለዋል። ያለው አማራጭ እሱ ብቻ ከሆነ ሌላ መንገድ ከሌለ እዛ መስገድ ነው። ሸሃዳ የሚል አለ አስገቡት እያሉ ነው ልጆች። ሸሃዳ የሚለው ልጅ አንድ ቁጥር ይጻፍ እሱ ብቻ፣ ሌሎቻችሁ እንዳትጽፉ።
አመሰግናለሁ። ደግሞ በርታ፣ አላህ ይጠብቅህ።
አሚን።
ሰላም አለይኩም ኡስታዝ።
ሁስ አንድ ጊዜ እስኪ እኔ የእኔ ጥያቄ ወታደር ነኝና 5 ዓመት ከሶላት ከረመዳን እንዲሁም በቃ ከብዙ ነገሮች ርቅ ያለውና የተለያዩ ብዙ ነገሮች በእስልምና የማይፈቀዱ ነገሮችን ብዙ ነገር አድርጌያለሁኝ። ያ እንዴት ነው የሚሆነው? ለምሳሌ ነፍስ እስከ ማጥፋት ድረስ እና ከሮመዳን ጋር ያለውን ከሶላት ጋር ቁርአንም ከምንም ጋር መገናኘት አልቻልኩም። እና ይሄ ነገር እንዴት ነው ጾሙ ሶላቱ እንዴት ነው የሚሆንልኝ?
አሁንም በዚያው ላይ ነህ?
አሁንም በዛው ላይ ነኝ።
ኧረ ሶላት ሳይሰግድ አንድ ሰው ሙስሊም ሊባል አይችልም እኮ። ሶላት ካልሰገደ ሙስሊም ሊባል አይችልም። በዚያ ላይ ሰው ነፍስ ማጥፋት፣ ሶላት አለመስገዱ በጣም ከባድ ወንጀል ነው። እሱ ብቻ ሶላት የማይሰግድ ሰው ሙስሊም አይደለም ብለዋል ነቢ صلى الله عليه وسلم። العهد الذي بيننا وبينهم الصلاة فمن تركها فقد كفر አሉ። ሶላትን የተወ ሰው በእርግጥም ከፍሯል፣ ክዷል ብለዋል። وقال النبي صلى الله عليه وسلم بين الرجل وبين الشرك والكفر ترك الصلاة። በአንድ አማኝና በክህደት መካከል ያለው ሶላትን መተው ብቻ ነው አሉ። ከተወ ሶላትን ይከፍራል፣ ከእስልምና ይወጣል። ሶላት የማይሰግድ ሰው በቀጣዩ ዓለም የጀሃነም እንደሆነ ቃል በቃል አላህ በቁርአን ላይ ተናግሯል። ما سلككم في سقر قالوا لم نك من المصلين። የእሳት ሰዎች ሲጠየቁ ጊዜ ምንድን ነው እሳት እንድትገቡ ያደረጋቸው ሲባሉ አንሰግድም ነበር ብለው ይናገራሉ አለ። እና ይህ ነው ሶላት የማይሰግድ ሰው የቂያማ ቀን ጀነት አይገባም። ነቢያችን صلى الله عليه وسلم ሐዲት ላይ الصلاة مفتاح الجنة ብለዋል። ሶላት የጀነት ቁልፍ ነች ብለዋል። ታዲያ ቁልፉን ከወዲሁ ምድር ላይ ሰው ካልያዘ ካልሰገደ እንዴት ነው ጀነት የሚገባው? የፈለገ ቢሆን ጀነት አይገባም። تارك الصلاة يحشر مع فرعون وهامان وقارون وأبي بن خلف አሉ ነቢ صلى الله عليه وسلم። ሶላትን የተወ ሰው የቂያማ ቀን ከፊርዓውን ጎን ነው የሚቀሰቀሰው ብለዋል። አሰቡት። ከነቢያት ጎን አይቀሰቀስም፣ ከፊርዓውን ጎን ተርታ ተሰልፎ ይነሳል። እና ስለዚህ አደራ ሶላታችሁን እስከዛሬ ያለፈው አልፏል፣ ተውበት አድርገህ ከዚህ በኋላ ላለው ሶላትህን የምትሰግድበት መንገድ እንትን ማለት አለብህ። እሺ።
እሺ፣ አይ ማለት ለምሳሌ አሁን ይሄ ነገር እንደዚህ ውትድርና ይሄን ነገር እንደሚከለክል ምንም በማላቅበት ወቅት ነውና የገባሁት። አሁን በሰዓቱ በወጣም አንድ ወንጀለኛ ሆናለሁ፣ ከመንግስት ጋር ጥሩ አይነት case አይኖረኝም ማለት ነው። የእንትኑ ደግሞ የመጣሁበት ግዳጅ የሚፈጸመው 10 አመት ነው። የእግረኛ 7 አመት ነው። የእንትኑ የኮማንዶ ደግሞ 10 አመት ነው ማለት ነው። ግዴታ ያንን ጨርሼ ካልሆነ በስተቀር መውጣት አልችልም። አሁንም ከወጣሁም የማይሆን ቦታ ሌላ ቦታ ነው የምገባው ማለት ነው። ወንጀል ውስጥ ነውና የምገባው። የመጨረሻ አማራጭ በቃ ምንም የለኝም ማለት ነው።
ሶላት ካልሰገደ አንድ ሰው ሙስሊም አይባልም። ከሞተ ቀጥታ ወደ ጀሃነም ነው። ጊዜያዊ ጀሃነም እንዳይመስላቸው። ሶላት የማይሰግድ ሰው ልክ እንደ ሌላ እምነት ተከታዮች ለዘላለም ጀሃነም ነው። ሸክ ሳሌህ አልፈውዛን ተናግረዋል። እንደው ተቀጥቶ እንኳን የሚወጣ አይደለም ሶላት የማይሰግድ ሰው። ሸክ ሳሌህ አልፈውዛን በፈትዋቸው ላይ በዚህ ጉዳይ ሲናገሩ تارك الصلاة في النار خالدا مخلدا فيها ብለዋል። በእርሷም ውስጥ ለዘላለም ዘውታሪ ሲሆን እያሉ ይናገራሉ። እሺ።
እሺ፣ እዚህ ያለው 2400 ሰው ዱአ አድርጉልኝ። በቃ ወደ ዲኔም ብቻ ነው የምፈልገው፣ ማለት ፈጣሪ የሚፈቅደውን ነገር ብቻ ማድረግ ነው እና የምፈልገው ካሁን በኋላ እሱን ነገር አላህ እንዲያሳካልኝ ዱአ አድርጉልኝ። 2400 ሰው እዚህ ያላችሁ።
አላህ ያግራል።
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ነበረኝ። ጥያቄው ምንድን ነው? ለምሳሌ ፊልስጢንና እስራኤል ላይ በጣም ችግር ነበር አይደል? በዛ ምክንያት ደግሞ አሜሪካን ከእስራኤል ጋር ነበረች። ኩዌት ላይ ደግሞ በእስራኤል እና በአሜሪካን የሚመርተው ነገር ኩዌት ላይ አይጠቀሙትም ነበረ በፍልስጤም ምክንያት ማለት ነው። አሁን ደግሞ ያን የረብሽ ምናምን ስለሌለ በአሜሪካ የሚመርተው ነገር አሁን እኔ ብጠቀመው ጠይቃለሁኝ። ብዙ እነሱ አሁንም አይጠቀሙትም። ኩዌት በተለይ ከአረብ ሀገራቶች ሁሉም ኩዌት በእስራኤል እና በአሜሪካ የሚመርተው ነገር አይጠቀሙትም። ምክንያቱም በፍልስጤም ምክንያት ማለት ነው። አሁን እኔ ብጠቀመውስ?
ነገር የለም። ይሄ ምን አገናኘው? ኢብኑ ዑሰይሚን በዚህ ጉዳይ ተጠይቀው ነበር። እኛ ከካህዲያኖች ሀገር የሚገኙ ምርቶችን አንጠቀምም ይላሉ አንዳንድ ሰዎች ምናምን፣ ምን ትላላችሁ ሲባሉ ይህ ዝም ብለው ነው ብለው፣ ይህ ስህተት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከሌላ እምነት ተከታይ የተሰሩ ምርቶችን ይጠቀሙ ነበር። እዚያው እየተዋጓቸው እያሉ ማለት ነው። ከአይሁዲዎች ተዋግተዋቸዋል። ነገር ግን ከዚያው ከእነርሱ ዕቃ ይበደሩ ነበር፣ ያበደሯቸው ነበር፣ ይገዙ ነበር፣ ይጠቀሙ ነበር። እኔ ኮካ አልጠጣም፣ ምክንያቱም እንደዚህ ክርስትና ምን አገናኘው ይሄ ከዚህ ጋር? ደስ ከሆነ ኢብኑ ዑሰይሚን ምን አሉ? ስለዚህ በመኪና እንጓዝም በልውሃ ብለው ነው የመለሱት። ምክንያቱም እነዚህ መኪናዎች ከሌላ እምነት ተከታይ ከሰሯቸው ከአሜሪካ ከምናምን ነው የሚመጡት አይደለ? እና ስለዚህ ይሄን አትጓዙ ማለት ነው እያሉ መልሰዋል። ይሄ መሀይም አስተሳሰብ ነው።
Siisuudhaaf gargaaranii.
Okay እሺ በቃ አሁን
Hojii qabdi wallahi kaddaama mana madaamii nama gurgutti jaalatte.
ምናምን ዝግ ነበረ።
Qalbiin itti dhufatee wallahi.
ሰላም አለይኩም። ሰላም አለይኩም።
ወበረካቱ።
ኡስታዝ ናችሁ?
ሰላም ነው።
አልሐምዱሊላህ። አንድ ጥያቄ ነበረኝ።
እሺ ጥያቄ ምንድን ነው?
እኔ እዚህ በሀገር ውስጥ ሆነ ማለት ነው ኢትዮጵያ ለስራ ሌላ ቦታ ሄጄ ቁጭ ብዬ ለስራ እሰራለሁ፣ ስራ ማለት ነው። ቤተሰቤ ሌላ ቦታ ነው ያሉት። ይሰማል?
ይሰማል።
እኔ 2 ወርም ወርም እንደዛ ቆይቼ ምናምን ነው የምገባ። የሚፈልጉትን ነገር አደርግላቸዋለሁ። ልጆች፣ ቤተሰብ ማለት ነው። እንዴት ነው ሀቃቸው ላይ?
እስማኤል።
ይሰማል ኡስታዝ?
ምንድን ያልከው? እስኪ እንደገና ድገመው።
ሰላም አለይኩም ሁሴን።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
እኔ ጥያቄ ነበረኝ። አላህ ሲናገር ብዙ ጊዜ ያኔ በጣም ጭንቅላቴ ላይ የሚመጣብኝ ጥያቄ ነው።
እኛ ይላል አይደለ? ስለዚህ እኛ የሚለው ብዙ ስለ አዳምጪ።
አዎ፣ ለምንድን ነው እኛ እያለ የሚናገረው?
እኛ የሚለው አላህ ስብሐነ ወተዓላ ብዙ ስለሆነ ነው ወይ? አይደለም፣ እኔ አንድ ነኝ ብሎ ዘግቶታል። ሁለት ነው ወይ? አረ አይደለም፣ ሁለትም አይደለሁም ብሏል። ሶስት ነው ወይ? አረ ሶስትም አይደለሁም ብሏል። ስንት ነኝ አለ? እኔ አንድ ብቻ ነኝ ብሏል።
እኮ እሺ፣ እኛ ብሎ የሚጠራው
መልስ ነው። እኛ የሚለው ታዲያ ለምንድን ነው ከተባለ ግነትን ለማመልከት ነው። አላህ ስብሐነ ወተዓላ እኛ ሲል ጊዜ ብዜትን ሳይሆን ግነትን ነው። እኛነት ለሁለት ይከፈላል እንደ አረበኛ ቋንቋ። እኛ የብዜት እኛነት አለ፣ የግነት እኛነት አለ። የብዜት እኛነት ማለት ብዙ አካሎች ሆነው አንድን ስራ ሰርተው ሳሉ ከመካከላቸው ያን ነገር ወክሎ ሲናገር እኛ ብሎ ይናገራል። ለምሳሌ ልስጥሽ፣ 10 ሰዎች ሆነው assignment ስሩ ተባሉ፣ ተሰጡ፣ ትምህርት ቤት ሰሩ። 10 10 ሆነው ልክ ያንን ሲያቀርቡ ጊዜ ወጥተው ከሰሩ በኋላ ከመካከላቸው አንዳቸው እኔ የሰራሁት assignment ነው የሚለው፣ እኛ የሰራነው assignment? መልሽልኝ እህት፣ ከእኛ ጋር ነሽ?
አንተ ገና ያልሰማሁህም ማለት ድገምልኝ።
Assignment ስሩ ተብሎ መምህር ሰጣቸው ለተማሪዎቹ፣ ለ10 10 ተማሪዎች። ያን assignment ሰርተው መጡ። ከዚያ በኋላ ያንን በሚያቀርብ ጊዜ አንዳቸው ከመካከላቸው እኔ የሰራሁት assignment ነው የሚለው ወይንስ እኛ የሰራነው assignment?
እኛ የሰራነው።
እኛ የሰራነው ይላል። ስንት ነው ይሄ ልጅ? አንድ ልጅ ነው አይደለ? አሁን እዚህ ቦታ ላይ አንድ ሆኖ ሳለ እኛ ብሎ በብዜት ራሱን ይገልጻል። ይህ ምን ይባላል? የብዜት እኛነት ይባላል። አንድ አካል ሆኖ ሳለ ተናጋሪው ከበስተጀርባው ግን ዘጠኝ ሰዎች አሉ። እኛ ሲል ጊዜ ይሄ ሰው የብዜት እኛነትን ያመላክታል። ይህ የብዜት እኛነት የምንለው ነው። የግነት እኛነት የሚባለው ደግሞ አንድ አካል ብቻውን ሆኖ ሳለ ገናና ስራዎችን፣ ታላላቅ ስራዎችን ስለሰራ እኛ ብሎ ይገልጻል። ለምሳሌ አንድ ትልቅ company የከፈተ ባለሀብት አለ እንበል። በዚያ ላይ በርካታ ሰራተኞችን መቅጠር ፈለገ። እኛ የምንፈልጋቸው የሰራተኛ ብዛት ምን አይነት እንደሆኑ ብሎ ይናገራል አይደለ? ባለቤቱ ስንት ነው ብለን ስናይ አንድ ባለሀብት ነው። እኛ የሚለው ታዲያ ለምንድን ነው? በቃ ይህን ገናና ስራ ስለሰራና ስላዘጋጀ ለሰዎች እኛ ብሎ ይናገራል። መንግስታቶች እኔ እኮ አይሉም፣ አይተሽ ከሆነ እኛ ነው የሚሉት። ስንት ናቸው ግን? አንድ ብቻ ሆነው ሳሉ ማለት ነው። ገብቶሻል አይደለ? አምላክ አላህ ስብሐነሁ ወተዓላ ሰማይን የሚያክል፣ ምድርን የሚያክል፣ ፀሐይን፣ ጨረቃን፣ ከዋክብቶችን እነዚህን ገናና ስራዎችን ሰርቶ እኛ የሚለው ገናናነቱን ለመግለጽ እንጂ፣ ክብርና ልቅናን ለመግለጽ እንጂ ብዜት አይደለም። ብዜት እንዳልሆነ የሚያመላክተው አላህ ስብሐነሁ ወተዓላ በቁርአን ላይ ቁል ሁወ አላሁ አሐድ፣ እኔ አላህ አንድ ብቻ ነኝ ብሏል። ስለዚህ ብዜት አይደለም፣ ገናናነቱን ሊያመላክት ነው። ገብቷችኋል አይደለ? ያ ነው።
ገባኝ። እሺ፣ ሁለተኛው ጥያቄ ደግሞ ትላንትና የሰማሁት ማለት ነው። አላህ አርሹን ለየውመል ቂያማ ጊዜ ለስምንት መላኢካዎች ይሸከሙታል ይላል እና ራሱን መሸከም አይችልም ወይ የሚል ጥያቄ ነበር የሰማሁት።
ይሄንን መመለስ ይችላል።
ራሱ መሸከም አይችልም። አላህ ስብሐነ ወተዓላ አላህ ይሸከም።
ነዋ የሚል ጥያቄ አንስተው እኔም ትንሽ ግራ ገባኝ። እንዴት ነው ይሄ?
ምንድን ነው ግራ የሚገባ? ከእንዲህ አይነት ጭንቅላታቸው ከለቀቁ ሰዎች ጋር እየዋላችሁ ቅዱሳኖች እንዴት አድርገው እሺ፣ ለማንኛውም ልትው
Okay፣ መልስልኝ።
አዳምጪ። አላህ ስብሐነ ወተዓላ ነገራቶችን በትዕዛዙ ነው የሚሰራው። እርሱ እንደ ሰው ልጆች ይሄን መሸከም ምናምን አይጠበቅበትም። ማንኛውንም ነገር አላህ ስብሐነ ወተዓላ ኩን በማለት ነው የሚሰራው። እሺ፣ አላህ በርካታ ቦታ ላይ ሲናገር ምን አለ? إنما أمره إذا أراد شيئا أن يقول له كن فيكون። እኔ አንድን ነገር ማድረግ ከፈለግኩኝ ሁን እለዋለሁኝ ወዲያውም ይሆናል ያ ነገር አለ። አይሽ አይደለም? መላእክቶች አርሹን ይሸከሙታል ሲባል አላህ አርሹ ላይ ቁጭ ብሎ መላእክቶች እንደዚህ አርሽን ተሸክመው ዙፋኑን እንደዚህ ተሸክመው እየሄዱ ብሎ የሚያስብ ካለ ይሄ ሞኝነት ነው። እንደዚህ አይደለም። አላህ ምንም አይነት ነገር ላይ ተቀመጠ ተብሎ የሚገለጽ አይደለም። አላህ ጀለ ወዐላ ማ አስበተ ሊነፍሲሂ ሲፈተል ጅሉስ፣ መቀመጥ የሚባልን ባህሪ አላህ ለራሱ አላጸደቀም። በቁርአን በሐዲስም ላይ እኔ እቀመጣለሁ የሚል ቃልን አልተናገረም። አላህ ስብሐነሁ ወተዓላ ፈውቀ ዐርሺህ ባኢኑ ሚን ኸልቂህ እያሉ እንደውም ሰለፎች ይገልጹታል። እርሱ ከዓርሽ በላይ ነው፣ ከፍጥረቱ ሁሉ የራቀ ነው ብሎ ይገልጹታል። ያችሁት አይደለ? ይህ ነው። መላኢካዎች እንደ አርሽን ይሸከማሉ ሲባልስ እንደው እኛ እንደምናስበው እንደዚህ እኔ ይሄንን ለምሳሌ አምጥቼ እንደዚህ እንደምሸከመው ይሄን ትራስ አለ አይደለ? እንደዚህ አድርገው መስሏችሁ ነው? እንደዚህ አይደለም፣ እንደዚህ አይደለም። ይሄ የእኛ አሸካከም ነው። እኛና መላእክቶች አፈጣጠራችንም እንደሚለያይ ሁሉ የስራ አሰራራችንም እንዲሁ የተለያዩ ናቸው። ገብታችኋል? መለኩል መውት ሩሕን ያወጣል ሲባል እንደዚህ እየሳበ እየመነዠገ የሚያወጣው ይመስለናል። አይደለም። ትዕዛዝ ብቻ ነው የሚያስተላልፈው። አንቺ ሩህ ውጪ ይላታል፣ ትወጣለች። መላእክቶችም እንዲሁ እንደዚህ ተሸክመው ምናምን አይደለም። ከይፍያውን አላህ ስብሐነሁ ወተዓላ ነው የሚያውቀው። ነገር ግን እንደኛ እንዳልሆኑ ይሄን እናውቃለን። እና ይህ ነው። ስለዚህ አላህ ስብሐነሁ ወተዓላ እዚያ ላይ ቁጭ ብሎ እንደዚህ ተሸክሞ ምናምን አይነት ነገርም አይደለም። እርሱ ነገራቶችን ማድረግ ቢፈልግም ሁን በማለት ብቻ የሚፈጽም
አይ ጥያቄው ትንሽ ብዥታ ስለፈጠረብኝ ነው።
አይ እሺ፣ ይሄ ነው።
شكرا።
ሁሴን።
ሁሴን፣ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ደህና ነው ወይ? ምን አልከኝ? ኧረ ችግር የለውም። መርሐባ መርሐባ። እሺ ኢንሻአላህ እናወራለን። እሺ ሻህ አብዱልቃድር ባለፈው ጠይቀናቸው ነበር እኮ 1 ሚሊዮን ምናምን ደርሻለሁ ሲሉ ነበር፣ ደርሶልኛል ሲሉ ነበር። ያ መርሐባ። እሺ አይ እሺ፣ መርሐባ መርሐባ። እሺ።
ሁሴን።
ከላይ የገባ የሌላ እምነት ተከታይ ካለ እናስቀድማቸው። አለ ክርስቲያን የገባ አለ?
እንጃ ሱሱ የልቆየ
አለ።
ሱሱ ክርስቲያን ነች መሰለኝ።
ኧረ
ፀጉሯ የተከፈተ።
ሙስሊም ነው።
Okay፣ እሺ፣ እንደዛ ከሆነ እንጠይቅ። አንድ ሰውዬ ምንድን አለ መሰለህ፣ እኔ ቤተሰብን ወክዬ ነው እዚህ እንትን እኛ እዚህ ስለሆነን እኔም ቤተሰብ ወክዬ እንደዚሁም ደግሞ እሷም ደግሞ አባቷ ወንድሙን ወክሎ ነው ኒካ ያሰሩልን። እኛ ኒካ ስናሰር ማለት ኒካ ሲታሰርልን ከአጠገባ አልነበርንም። ነገር ግን ኒካ እንደሚታሰር እናውቅ ነበረ እና ኒካው ትክክል ነው ወይ? فهمتني? ገብቶሃል ጥያቄው?
አንዴ ከይቅርታ ጋር።
እሺ። እሺ። ቆይ።
ጥያቄ ነው።
አይልህ ምን አለ መሰለህ፣ አንድ ሰውዬ ነው የጠየቀኝ እና ኢትዮጵያ እኛ እዚህ ነን ያለን፣ ያኔ ሀገር ውጭ ናቸው እነርሱ። የእሷ አባት የሚስቱ አባት ወንድሙን አወከለ።
እነሱ እሱ ደግሞ ቤተሰቡን አወከልና ኒካው ታሰረ። ኒካው ስታሰር እኛ አጠገባቸው አልነበረንም። ነገር ግን ኒካ እንደሚታሰር እናውቅ ነበረ እና ኒካው ትክክል ነው ወይ?
የራስሽ ጥያቄ ነው የሰው ነው? የራስሽ ጥያቄ ነው የሰው ነው?
የሆነ ሰውዬ ነው የጠየቀኝ።
በሰው እያሳበ ለራስሽ ትዳር ነው እየጠየቅሻለሽ።
የሆነ ሰውዬ ነው የጠየቀኝ።
ለምን በሰው እያሳበባችሁ ትጠይቃላችሁ?
አንተ ደግሞ አታስደንግጠኝ። አስተግፊሩላህ።
እሺ ምንድን ነው ውክልና ሰጥቶ ነው ኒካ የሚያስረው ሰው እ? ምን? እሺ እንደገና ደነገጠች።
አስተግፊሩላህ። አይዋ።
እሺ ውክልና ሰጥቶ ነው ኒካ የሚያስረው አ
እሺ እንደገና ልድገምልህ።
አይ እሺ።
ሰውየው ይሱ ውክልና ሰጠ ለቤተሰቡ ማለት ነው። ይሷ ደግሞ አባቷ ለወንድሙ ውክልና ሰጠ፣ የእሱ አባት ማለት ነው፣ የልጅቷ አባት። ከዛ በኋላ እነሱ ሳይኖሩ ኒካው ታሰረ። እነሱ ግን ኒካ እንደሚታሰር ያውቁ ነበረ እና ኒካው ትክክል ነው ወይ ብሎ ነው የጠየቀው።
ኒካሁ ውክልና እስከሰጡ ድረስ የእነሱ መገኘት መስፈርት አይደለም። ውክልና የተቀበሉት አካሎች ተገናኝቶ ኒካ ያስራሉ። እሺ፣ ጥያቄ ያለ ይቀጥል።
እሺ ጀዛከላህ ኸይር።
እሱ ሰላም አለይኩም ወረህመቱላሂ ወበረካቱ።
ከላይ ያለው ክርስቲያን ቆይ አንዴ፣ ከሙስሊሞች ከላይ ያለው ክርስቲያን ነው።
ወአለይኩም ሰላም ወረሕመቱላህ።
እሺ ክርስቲያን ነኝ አስገቡኝ ብሎ ቅድም አስወጥተውት ነው።
ሰላም፣ እንዴት ነህ?
መጨረሻ ላይ ያለ።
ሰላም ነው። ሄሎ፣ ይሰማል ወይ? እሺ ካልተናገር ሌሎች ቀጥሉ።
እሱ አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው ወንድሜ።
አልሐምዱሊላህ።
እሺ ጥያቄ ነበረኝ።
እሺ።
የመጀመሪያው ጥያቄ ያኔ አማኞች ጀነት ይገባሉ ሲባል ከሞቱ በኋላ ማለት ነው፣ ዓለም አልበርዘክ ውስጥ ሆነው ነው ጀነት የሚገቡት ወይስ ያኔ ቅያም ከደረሰ በኋላ ሂሳብ ታስቦ ምናምን ነው?
አንድ ሙስሊም ከሞተ በኋላ የቀብር ጥያቄ ከተጠየቀ በኋላ ሩሑ ወደ ጀነት ትሄዳለች። ሩህ በሁለት መንገድ ትኖራለች በቀብር ዓለም ላይ። አንደኛ የቀብር ህይወትን ከስጋ ጋር ታገኛለች። በቀብር ውስጥ የቀብር ህይወት አለ። نعيم القبر وعذاب القبر ثابت في الكتاب والسنة። የቀብር ቅጣት ወይንም የቀብር ጸጋ እንዳለ በቁርአንና በሐዲስ ጸድቋል። ለከሃዲያኖች ቅጣት አለላቸው፣ ለአማጽያን እንዲሁ ለአማኞች ደግሞ ጸጋ አላቸው። ልክ እንዲሁ ከዚያ በኋላ ደግሞ በግማሽ part ደግሞ በጀነት ውስጥ ትኖራለች የአማኝ ነፍስ። ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት أرواح المؤمنين في الجنة ብለዋል። የሙስሊሞች ነፍስ በገነት ትኖራለች ብለዋል። يعني تسرح كما تشاء እንደፈለገች በጀነት ውስጥ ትበራለች ብለዋል። ልክ የውመል ቂያማ ከቀብር ሲቀሰቀሱ ደግሞ በስጋም በሩሕም ሆኖ በአንድ ሆኖ ወደ ጀነት ይገባል ማለት ነው። የዛኔ ስጋ ሲባል ጊዜ ዛሬ እንደምናየው አይነት ስጋ አይደለም። ዛሬ እንደምናየው ስጋ አይደለም። ስጋ ሲባል ጊዜ ያኔ ብርሃናማ የሆነ ስጋ ነው። ብርሃናማ የሆነ ስጋ ነው። ዓለምን ያበራል። አንድ የጀነት ሰው ከሰማይ ብቅ ቢል ዓለምን የማብራት ኃይል አለው። ታዲያ ምድራዊ ስጋ ጋር በምን አገናኘው? ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? لو أن حور العين اطلعت على أهل الأرض لأضاءت ما بين السماء والأرض። አንዲት የጀነት ሴት ከሰማይ ብቅ ብትል ወደ ምድር ሰዎች በሰማይና በምድር ያለውን ዓለም ሁሉ በፊቷ ብርሃን ባበራችው ነበር። ያ ሰላም እና ይህ ነው። እሺ ጥያቄ አለ፣ ቀጥል።
እሺ ሁለተኛው ጥያቄ።
ይሰማል?
ይሰማል። ከላይ ያለው ልጅ አንዴ ይቀጥል። እንዴት ነህ? ደህና ነህ ወይ?
ሰላም ነው።
አለን አልሐምዱሊላህ።
ይሰማል?
አዎ ይሰማል።
አለሁልህ አለሁልህ። በ Bible መሐመድ ተጠቅሷል ብለህ ስታወራ ሰምቼህ ነበር ከዚህ በፊት እና እስቲ ንገረኝና እኔ የሚሆኑ የያዝኳቸው ጥቅሶች ስላሉ የቱ ጋር ተጠቅሷል ብለህ ታስባለህ?
እሺ፣ ኦሪት ዘዳግም ምዕራፍ 18 ቁጥር 18 ምን ይላል?
Bible አልያዝኩም እንጂ ላይ አንድ ስልክ ነው ያዝኩት።
እሺ፣ ኦሪት ዘዳግም ምዕራፍ 18 ቁጥር 18 ስለ አንድ ስለሚነሳ ነቢይ ይናገራል።
Okay።
ስለ አንድ ስለሚነሳ ነቢይ ይናገራል። አልያዝክም መጽሐፍ?
አልያዝኩም። አንድ ስልክ ነው ያዝኩት።
እሺ፣ ላሳይ። አንድ ከብሉይ ኪዳን አንድ ከአዲስ ኪዳን አሳያለሁ። እሺ፣ እዚህ ጋር ከወንድሞቻቸው መካከል እንደ አንተ ያለ ነቢይ ያስነሳላቸዋለሁ እያለ ለሙሴ አምላክ ይነግረዋል። አስነሳቸዋል፣ ቃሌንም በአፉ አደርጋለሁ፣ ያዘዝኩትን ቃል ሁሉ ይነግራቸዋል። በስሜም የሚናገረውን ቃሌን የማይሰማውን ሰው እኔ እበቀልለታለሁ ይላል። እሺ፣ ከወንድሞቻቸው መካከል እንደ አንተ ያለ ነቢይ ያስነሳላቸዋለሁ የሚለው ስለማን ነው እየተናገረ ያለው?
ከወንድሞቻቸው መካከል የሚለው
ከማን ወንድሞች ነው?
እዛ ስፍራ ላይ ከነበሩት ነው።
ስለዚህ ከዚያው ከራሳቸው ከእስራኤላውያን ነው ወይንስ ከእስራኤላውያን ውጭ ነው? ወይንም እስራኤላውያኖች ወንድም አላቸው የላቸውም?
አላቸው ወንድም።
የእስራኤላውያን ወንድሞች ማን ናቸው? የይስሐቅ ወንድም?
አይደለም። የይስሐቅ እስራኤል የተባለው ያዕቆብ እንጂ ይስሐቅ አይደለም። የይስሐቅ ወንድም ደግሞ ኤሳው ነው። ኤሳው ነው።
ይስሐቅ ነው። ቆይ፣ እስማኤል ምኑ ነው ለይስሐቅ?
አጎት ለይስሐቅ ወንድሙ።
አጎቱ ነው።
ወንድሙ ለእስራኤል አጎቱ ነው። ግን እስማኤል
አንዴ፣ ለኢስሐቅ ምኑ ነው ያልኩት?
ለይስሐቅ ወንድሙ ነው።
በጣም ጥሩ። ስለዚህ የእስራኤላውያኖች ወንድም ማን ነው?
እስማኤል እንትና ማን ነው? እስማኤል አይደለም፣ ኤሳው።
ኤሳው ተባርኳል አልተባረከም? እስማኤል ነው የተባረከው ኤሳው?
እስራኤል ነው እንጂ የተባረከው፣ በረከቱን ወሰደበት። የበኩር ልጅ ነበረ ኤሳው።
በጣም ጥሩ። ስለዚህ ኤሳውን አሁን ገንጥለህ ታወጣለህ ማለት ነው። ምክንያቱም በረከቱ ተወስዶበታል። ለዚያውም ያዕቆብ የወሰደበት ሰርቆ ነው አይደለ? በረከቱን። አሜን ነው። ስለዚህ ተሰርቆ የተያዘ በረከት ነው አስለ መሰረቱ ማለት ነው። እሺ።
ሰርቆ ሳይሆን በብልጠት።
ሰርቆ ነው። ማስረጃ ሰርቆ ነው አይደለም? ያዕቆብ
ሰርቆ ሳይሆን በብልጠት ወሰደበት። በቃ ያኛው ፍላጎት አልነበረውም። እንደውም እኮ ቆይ ታላቅነቱን በምስር ሸጠ ነው የሚለው መጽሐፍ ቅዱስ።
አጭበርብሮ ነው የወሰደው። አጭበርብሮ ነው የወሰደው። ይህን ታሪኩን አታውቅም? አባቱ አያይምና ኢስሐቅ
እሱን ተውና ጥያቄው ላይ focus አድርግ። እሱን ተውና ጥያቄው ላይ focus አድርግ።
እሺ፣ ቆይ አንዴ። ኢስሐቅ ማየት አይችልም ነበር አይደለ? ከዛ ያዕቆብ አጭበርብሮ ወንድሙን በረከቱን ወሰደበት። እንደዛ ነው ታሪኩ።
እሺ፣ ቀጥል። እሺ ልስማማልህ። ቀጥል።
በጣም ጥሩ። ስለዚህ አይሁዶች ወንድም ነበራቸው፣ ወይም ማን ነው እስራኤላውያኖች ወንድም ነበራቸው። የአብርሃም ዘር የተባረከ ዘር ነው። ከእርሱ እስማኤል እንደተባረከ ታውቃለህ። ልክ እንዲሁ ደግሞ እስራኤላውያኖችን ተባርከዋል። ስለዚህ ከወንድሞቻቸው ሲል እዚህ ቦታ ላይ አሁን ባጭሩ አንተ እስራኤላውያኖች ናቸው ራሳቸው ነው የምትለው ወይንስ ሌላ አካል ነው?
ከወንድሞቻቸው መካከል እግዚአብሔር አይ ከወንድሞቻቸው ነው የሚለው።
እኮ ከራሳቸው ከእስራኤላውያን ነው።
አይደለም፣ ከወንድሞቻቸው።
በጣም ጥሩ። ስለዚህ ከወንድሞቻቸው መካከል ሲል ከእስራኤላውያኖች ውጭ ሌላ የሚነሳ ነብይ እንዳለ ራስ አመንክልን። ከእስራኤላውያን ነው ወይ ስልህ አይደለም ብለህናል።
እኮ ከብዙ ቦታ ነቢያት ተነስተዋል። ቀጥል፣ ወደ ሀሳብ ግባ።
በጣም ጥሩ። ከወንድሞቻቸው መካከል እንደ አንተ ያለ ነቢይ ያስነሳላቸዋለሁ የሚለው ሙሴ ነው አይደለ?
Okay።
በጣም ጥሩ። አሁን ከእስራኤላውያን እንዳልሆነ አንተም ተናግረሃል፣ እናመሰግናለን። ቃል በቃል አምላክ አላህ ስብሐነ ወተዓላ እንደ ሙሴ ያለ ነቢይ ብሎ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ይገልጻቸዋል። ይሄ ላሳያችሁ አንዴ።
በፍጹም ቆይ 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 አይ ስለ ወደ ቁርአኑ ሳትገባ እዚሁ ላይ እናውራ። ቆይ።
አየሽ አብሽር።
ማይሆንበትን ምክንያት ልንገርህ። ዘፍጥረት 21:21 ላይ ምን ይላል መሰለህ? እስማኤል ነው ብለን ብንወስድ እንኳን
ቆይ እስማኤልን አላነሳሁም። ቆይ አንድ እዚህ ጋር ጨርስ። እዚህ ጋር ላሳየህ እያልክ ነው አይደለ? እዚህ ጋር ምንድን ነው የምታሳየኝ?
ከወንድሞቻቸው መካከል የሚለው ራሱ ከመሐመድ ጋር አይገናኝም። እሱን ላሳየህ ነበር እኮ።
እኮ ቆይ አንዴ፣ ከእስራኤላዊ ነው አይደለም?
ከእስራኤል ውጪ ነው ግን አረብ አይደለም።
ማን ነው ያ? ማን ነው ያ? ንገረን። እሺ ማን ነው?
ማስረጃ የአረብ ራሱ የእስማኤል ነገድ ለመሆኑ ማስረጃ።
ማን ነው? ተው መሐመድን ፍታና ማን ነው? እሺ።
ከኤሳው ዘሮች ፈልጋ፣ ከኤሳው ዘሮች።
ከኤሳው ዘሮች ማን የሚባል ነብይ ተነስቷል? የሙሴ አምሳያ የሆነ ተናገር።
አላቅም። ብዙ ነቢያቶች ከየሀገሩ ተነስተዋል።
ማን ለምሳሌ?
ግዴታ ታዋቂ መሆን አይለባቸውም። ለምሳሌ ኢየሱስ ክርስቶስ ካረገ በኋላ ራሱ ብዙ ነቢያቶች ተነስተዋል።
ስለዚህ ትንቢት አልተፈጸመም ማለት ነው ወይስ ገና እየጠበክ ነው ነቢይ እስኪመጣ?
ተፈጽሟል፣ ተፈጽሟል። ግዴታ ታዋቂ መሆን አለበት?
እንዴት ታዲያ? ይኸውና ትንቢት ተነገረለት እኮ፣ እንደ አንተ ያለ ነቢይ ተብሎ ተነገረለት። ያ ነቢይ ሌላ ነው አልከና አይደለ? ከኤሳው ዘር ነው ብለሃል አይደለ? ከኤሳው ዘር እንደሆነ ይሄ ነቢይ እስኪ ማስረጃ ስጠን። የቱ ነው?
ከወንድሞቻቸው ይላል አይደል? እንደ የእስራኤል ወንድም ማን ነው?
ማን ነው? እሺ ከኤሳው ዘር የተነሳ የሙሴ አምሳያ ከኤሳው ዘር የተነሳ
አንተ ልጠይቅህ፣ አንተ እኮ ነው የምጠይቅህ።
ከኤሳው ዘር ነው ያልከን አንተ እኮ ነህ እንዴ? ምን ሆነህ ነው? እኔ ከኤሳው ነው አላልኩም እኮ፣ አንተ ከኤሳው ነው አልከን አይደለ? ልክ እንደሚያውቀው ሰው ማን ነው ስትባል አላውቀውም አልክ። ታዲያ የማታውቀውን በግምት ዝም ብለህ ትናገራለህ እንዴ?
No፣ አንተ ነህ እንጂ ይኸው መሐመድ ነው እያልከኝ አይደለ?
እሱን እኮ ፈታን እኮ እሱን። ቆይ እሱን እኔ ልናገር ስል እሱ አይደለም ብለህ ዘጋህልኝና ታዲያ ማን ነው ስልህ አይ ከኤሳው ነው አልከን። ከኤሳው ከሆነ ማን ይባላል? ያ የሙሴ አምሳያ ነቢይ ተናገር።
No፣ ሁሉም ታዋቂ አይደሉም። ብዙ ብዙ አይነት ነቢያቶች ተነስተዋል። ግዴታ ስሙ ማወቅ አይጠበቅብኝም።
ችግር የለውም። ስሙን እሺ ተወው በቃ ችግሩ ስሙን። በየት ሀገር ላይ ነው የተነሳው ይሄ የሙሴ አምሳያ ነቢይ?
በየት ሀገር? ምናልባት ወደ ፍልስጤም አካባቢ ሊሆን ይችላል።
ምናልባት።
ምናልባት ስለ
በባዶ ዝም ብለህ በጨበጣ ነው የምትወያየው የምትከራከረው። ላስረዳህ ስል አይቻልም ሙሐመድ አይደለም ብሎ ዘጋ። እሺ ከየት ነው አልኩት፣ ከኤሳው ነው። እሺ ከኤሳው ከየት ስሙ ባይነገር ችግር የለውም ቶሽ ያለፍኩት። እሺ ከየት ሀገር መልሶ ከፍለስጢን አለ። ከእስራኤል አይደለም ብለህ ቅድም ዘግተህ ጨርሰህ ከየት ሀገር ነው? አገሩም አይታወቅም ስሙም አይታወቅም። ግን ሙሐመድ አይደለም ለሚለው ይህችን ቃል ለመናገር ብቻ ነው የመጣው። ባለፈው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው የሚለውን ስናገር ሳስረዳ ስለነበረ ማለት ነው። በዚህ ለማንኛውም ክርስቲያን ካለ መግባት ይችላል። ሰው ከወጣ በኋላ ሰውየው ተናግሮ እንትን ባለው ነገር ላይ መቀጠል አልወድም። መናገር ቢፈልግ ክርስቲያን ካለ መግባት ይችላል። ቃል በቃል አምላክ አላህ ይህንን ቃል እንደ ሙሴ ያለ ነቢይ አንተ ነህ ብሎ ነቢዩ ሙሐመድን ቃል በቃል የተናገረበት አለ። ቃል በቃል አምላክ አላህ ስብሐነ ወተዓላ እንደ ሙሴ ያለ ነቢይ እያለ ይገልጻቸዋል። إنا أرسلنا إليكم رسولا شاهدا عليكم كما أرسلنا إلى فرعون رسولا ይላል። እነሆ እኔ ወደ እናንተ መልእክተኛ ላኩላችሁ በእናንተም ላይ መስካሪ ሲሆን ልክ ወደ ፈርዖን እንደላኩት ነቢይ እያለ ይናገራል። ወደ ፈርዖን የተላከው ነቢይ ማን ነው? ሙሳ ነው። ወደ ፈርዖን እንደላኩት አይነት ነቢይ ወደ እናንተም ዛሬ ላኩላችሁ ሙሐመድን እያለ አላህ ቃል በቃል እየተናገረ እንደ ሙሴ ያለ ነቢይ ሲባል ጊዜ አምላክ ራሱ ሲመሰክር አምላክ አላህ ስብሐነ ወተዓላ ያ ሙሴን የላከው አምላክ እንደ ሙሴ ያለ ነቢይ ብሎ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ገለጻቸው። ለማንኛውም ይሄ ነው። ሌላ ምልክቶቹን እዚሁ ላሳያችሁ። እዚሁ እንመልከት ማን እንደሚመለከት። እንደ ሙሴ ያለ ነቢይ ብሎ ገልጿቸዋል። ቃሌንም በአፉ አደርጋለሁኝ አለ። ያ ነቢይ ምልክቱ ምንድን ነው? ቃሉ በአፉ ነው የሚደረግለት፣ ይነበብለታል። ያንን ሸምድዶ በአፉ ይናገራል። ያ ነቢይ አያነብም። ገብታችኋል አይደለ? ማንበብን የተረሳ ነው። ነገር ግን ቃል በአፉ ይደረግለታል። ያንን ያነባል በአፉ። ያዘዝኩትን ቃል ሁሉ ይነግራቸዋል ይላል። ሁሉን እንዳለ ተናገርኩኝ አምላክ አላህ ያዘዝከኝን ሁሉ መስክር እያሉ ቃል በቃል ይናገራሉ። ገብታችኋል። አላህም ትእዛዜንም በአንተ ላይ ሞላሁኝ ሙሐመድ ይላቸዋል። ያዘዝኩህንም ሁሉ አድርስ እያለ ይናገራቸዋል። يا أيها الرسول بلغ ما أنزل إليك من ربك እያለ ከእኔ ከጌታ ከአላህ ዘንድ የተወረደልህን ሁሉ አድርስ ይላቸዋል። እርሳቸውም ከአንተ ዘንድ የወረደልኝን ሁሉ አደረስኩኝ እያሉ ይናገራሉ። اللهم إني قد بلغت اللهم فاشهد፣ አምላኬ አላህ ሆይ እኔ አድርስ ያልከኝን ሁሉ አድርሻለሁኝ፣ አምላኬ አላህ ሆይ መስክር አሉ። ከዚያም ቀጥሎ ምን አሉ?
በስሜም የሚናገረውም ቃሌን ይላል። በአምላክ ስም ነው የሚናገረው፣ የተሰጠው ቃል መለኮታዊ መጽሐፉ ማለት ነው። ቁርአንን አይታችሁታል? ሙሉ በአምላክ ስም ብሎ ነው የሚጀምረው። ስለዚህ ያ ነቢይ የሚሰጠው መለኮታዊ መጽሐፉ በአምላክ ስም ነው የሚጀምረው። በስሜም የሚናገረውን ቃሌን አለ። እነዚህ መጽሐፍ ቅዱሶችስ በአምላክ ስም ነው እንደሚጀምሩት? አይደለም፣ በፍጹም። ዮሐንስ ወንጌል፣ ማርቆስ፣ ሉቃስ፣ ማቴዎስ ብለው ነው የሚጀምሩት። ቢስሚላህ ብሎ የሚጀምረው፣ በአምላክ ስም ብሎ የሚጀምረው ለማን የተሰጠው መጽሐፍ ነው? ከሙሴ በኋላ የመጣ ቁርአን ነው። በአምላክ ስም ብሎ ይጀምራል። ገብቷችኋል አይደል? የማይሰማውን ሁሉ እኔ እበቀልለታለሁ አለ። ስንት መንግስታቶች ናቸው ረሱል ሰለላሁ ዐለይሂ ወሰለም አንበቀልም ማነው አንቀበልም ብለው ፍጻሜያቸውን ያገኙ በእርሳቸው ጊዜ ማለት ነው። ለማንኛውም ይህ ነው። ሌላም ሌላም ላሳያችሁ ይችል ነበር። ልክ እንዲሁ መሲሁ ሌላ ቦታ ላይ እየተናገረው አለ። መሲሁ የተናገረው ያ ደግሞ በግልጽ ሌላ ምናልባት ማወቅ መስማት የሚፈልግ ክርስቲያን ካለ አዳምጡ። ሌላ ልጨምርላችሁ። መሲሁ ራሱ ከተናገረው ከእርሱ በኋላ ስለሚመጣ አካል ተናግሯል። የማዕዘን ራስ ድንጋይ ብሎ እየተናገረ ያለዋል። ልክ ነቢያቶችን በማዕዘን ገለጻቸውና ልክ እንደ ግንብ ማለት ነው። የማዕዘን ራስ ዋና የሆነው ማለት ነው። ቦታቸው አለ አይደለ? ያ የማዕዘን ራስ ድንጋይ እንደ ዋናና እንደ አለቃ እንደሆነ ከገለጸውን ካለ በኋላ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መጥተው ቃል በቃል እኔ ያ የማዕዘን ራስ ድንጋይ እኔ ነኝ አሉ። ነቢያቶች ልክ እንደ ግንብ ተገልጸው በምሳሌ መሲሁን እንደዚሁ ገለጻቸው። ነቢ ሰለላሁ ዐለይሂ ወሰለምም ነቢያቶችን ልክ እንደ ግንብ ገለጿቸውና مثلي ومثل الأنبياء الذين من قبلي كمثل رجل بنى بيتا እያሉ እየተናገሩ እኔና የቀደምት ነቢያቶች ምሳሌያችን ልክ አንድ ግንበኛ ግንብን ገንብቶ ከዚያም ላይ አንዲትን ድንጋይ ማዕዘኗ ላይ ክፍተት እሷን ብቻ ተወ። ሁሉም ሰው ያንን ባየ ቁጥር ምንኛ ያማረ ነው፣ ይቺ ክፍተት ቦታ ባትኖር ኖሮ እያሉም ይናገራሉ። ከዚያም በኋላ በዚያች በማዕዘን ላይ እኔን አላህ ላከኝና ሞላኝ አሉ። ነቢያትም በእኔ ተደመደመ፣ እኔም ያቺ የማዕዘኗ ራስ ድንጋይ እኔ ነኝ ብለው ተናገሩ። መሲሁ ምን ብሏል? የማዕዘኑ ራስ ድንጋይ እያለ ዳዊትም በመዝሙሩ ላይ መሲሁም እንዲሁ በአዲስ ኪዳን ላይ ይህን ትንቢት ይናገራሉ። ያ የማዕዘን ራስ ድንጋይ እኔ ነኝ ብለው ቃል በቃል ፈአነ ቲልከ ለቢና ይላሉ። ከዛቸው ያለ አይደለ? ይህን የተናገሩበት አለ። ሌላም ሌላም አለ። ይሄ በቂ ነው። እሺ።
ሰላም አለይኩም ወሱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ነው ወንድሜ?
አለ አልሐምዱሊላህ።
ጥያቄ ያለኝ ጥያቄ እኔ ከፊሊፒኖች ሰራተኛ ጋር ነው የምሰራው አንድ ላይ እና እነሱ ብዙውን ጊዜ የአሳማ ስጋ ይመገባሉ እና አብረን አንድ ላይ ነው የምንኖረው። አንድ ሀማም ነው የምንጠቀመው። እንደዚህ bedroom ም አንድ ላይ ነው እና ልብሳችንን ምናምን እንደዚህ laundry ሲታጠብ በአንድ ላይ ነው እና አሁን ምግብ ምናምን ተመግበው ከጨረሱ በኋላ እንደዚህ በር ምናምን ሲከፍታሉ፣ በሩን ይነኩታል። እንደዚህ አንዳንድ እቃዎች እና እኔ ብዙን ጊዜ ይሳቀቃለሁኝ እና ምንድን ነው ማድረግ ያለብኝ?
በአንድ መታጠቡ ይሄ እንትን አይለውም፣ ውሃው ስለሚያጠራ ይሁላችሁ በአንድ ስለሚያጠራው እሱ ተጽዕኖ አያደርግም። እሺ ያን የአሳማ ስጋ መብላት ሀራም ነው፣ ወንጀል ነው፣ ክልክል ነው። አላህ ከልክሏል። ያን እስካልበላቸው ድረስ ምንም በራሳቸው ላይ ነው ይሄ ችግሩ የሚፈጥረው እንጂ በእናንተ ላይ አይደለም።
እና ሰዎችም ይበላሉ። ሰዎቹ በእርግጥ ግን እስከ ዛሬ እዚህ ጋር አልበሉም። ግን ሌላ ሀገር እንደዚህ ምናምን ወደ Europe ምናምን ሲሄዱ እሱ ነው የሚመገቡት ብዙን ጊዜ። እስከ ዛሬ በእርግጥ እኔን ይዘውኝ አልሄዱም። ግን አሁን ላይ ይዘንሽ እንሄዳለን ምናምን እያሉ ነው እና ልጆች ምናምን ስላሉ ልጆቹም ይመገባሉ። አሁን እኔ ይዘው ከሄዱ እርግጠኛ ነኝ ለልጆቹ ምግብ ምናምን የምሰጠው እኔ ነኝ። ስለዚህ ይሄ ነገር አሁን የአሳማ ስጋ ስጪ ካሉኝ ምንድን ነው የማደርገው? ማለት መግቢያቸው
የአሳማ ስጋ መስጠት አይቻልም፣ አይፈቀድም፣ እንዳትሰጡ። ከቻላችሁ ቀይሩ። አሳማ ስጋ መብላት ሐራም ነው። ይህን ለሚበሉ ሰዎች ማዘጋጀት ማቅረብ በኃጢአት ላይ ከመተባበር ነው። አላህ በቁርአን ላይ حرمت عليكم الميتة والدم ولحم الخنزير ይላል። የአሳማ ስጋ መብላት በእናንተ ላይ እርም ተደረገ ይላል። قل لا أجد فيما أوحي إلي محرما على طاعم يطعمه إلا أن يكون ميتة أو دما مسفوحا أو لحم خنزير ይላል። የአሳማ ስጋ ሐራም እንደሆነ ይገልጻል። ይህን ሐራም ነገር በመብላት ላይ መተባበር ለሰዎች አይቻልም፣ ክልክልና ኃጢአት ነው። وتعاونوا على البر والتقوى ولا تعاونوا على الإثم والعدوان ይላል። በመልካም ተግባር ላይና አላህን በመፍራት ላይ ተባበሩ፣ በኃጢአት ላይና አላህን በማመፅ ላይ አትተባበሩ ይላል። ይህ ነው። እሺ።
እና እሺ ማለቴ አሁን እነሱ ከተመገቡ በኋላ በሩ ምናምን ብነኩት በእጃቸው እኔም ብነካው ችግር የለውም? ያኔ በውሃ ይጸዳል ነው የምትለኝ?
አዎ።
እሺ ጀዛከላሁ ኸይረን፣ አመሰግናለሁ።
ወኢያኩም።
እሱ አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
እሱ ሱረቱ ተውባ ብስምላ የለውም እና እንዴት እንደሚቀራ እስቲ በብስምላ ቦታ የሚቀራ ነገር አለ ወይስ እንዴት ነው?
أعوذ بالله من الشيطان الرجيم ብላችሁ መጀመር። አላህ በቁርአን ላይ فإذا قرأت القرآن فاستعذ بالله من الشيطان الرجيم ይላል። ቁርአንን በምትቀራ ጊዜ أعوذ بالله من الشيطان الرجيم ብለህ መጀመር እንዳለብህ ይናገራል። እሺ።
የሆነ ከዚህ በፊት ቁርአን ላይ የድሮ ቁርአን ላይ ተጽፎ ያየሁት أعوذ بالله من النار ومن شر الكفار ومن غضب الجبار العزة لله ولرسوله وللمؤمنين براءة የሚል ጽሁፍ አይቼ ነው።
ስህተት ነው ወንድም፣ ስህተት ነው። እሱም በለው የሚል የቁርአንም የሐዲስን ማስረጃ የለም። ዝም ብለው በተለምዶ ነው ሲሉ የነበረው።
Okay። እና ሱረቱል ካፍ ደግሞ በጁማ ቀን ያው መቅራት ተወዳጅ ነው እና መስጊድ ብቻ ነው ወይስ ከሱቢ ሰላት በኋላ መቅራት ይቻላል?
በየትኛውም ሰዓት መቅራት ትችላላችሁ።
Okay። አንድ ጥያቄ ደግሞ የአንተ ፕሮግራም እንዴት ነው? በረመዳን ይቀጥላል ወይስ አይቀጥልም? ሱስ ሆኖብናል ቁርአን መቅራት ራሱ እንጃ።
በረመዳን ይቀጥላል። ያን ያክል እንደዚህ ባናዘወትረው
ኢንሻአላህ።
ዳዕዋ ሁልጊዜ ይቀጥላል። በህይወት ዘመኔ አላህ ስብሓነ ወተዓላ እስኪወስደ ድረስ ዳዕዋ ከማድረግ የምቆጠብበት ቀን አይኖርም። ኢንሻአላህ በአላህ ፍቃድ። أدعو الناس إلى دين الله عز وجل ما دمت على قيد الحياة። በህይወት እስካለሁኝ ድረስ ሰዎችን ወደ አላህ ስብሓነ ወተዓላ መንገድ ከማመላከት አላርፍም። كما كان الأنبياء والمرسلون ነቢያቶች እንደነበሩት ነቢያቶች ረመዳን ነውና ዳዕዋ እናደርግን በቃ እናቋርጥ አላሉ። አዎ ለዒባዳ ተፈሩቅ ይሆናሉ። ነገር ግን ዳዕዋ ማድረጋቸውን አያቋርጡም። وأنا أسير على طريقة الأنبياء والمرسلين እኔ በነቢያት መንገድ ላይ እሄዳለሁ። قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني። አላህ ስብሓነ ወተዓላ ለነቢያችን ሰለላሁ ዐለይሂ ወሰለም ምን ብሏቸዋል? قل ሙሐመድ ሆይ በል هذه سبيلي ይቺ መንገዴ ነች በላቸው። أدعو إلى الله ወደ አላህ እጣራለሁ በል على بصيرة أي على علم በእውቀት ላይ أنا ومن اتبعني እኔና እኔን የተከተሉኝ ትውልዶቼ። نحن أتباع النبي عليه الصلاة والسلام ندعو الناس إلى دين الله عز وجل ما دمنا على قيد الحياة በሕይወት እስካለን ድረስ ሰዎችን የአላህን መንገድ ከማመላከት ወደኋላ አንልም። لأن يهدي الله بك رجلا واحدا خير لك من حمر النعم። ነቢያችን ሰለላሁ ዐለይሂ ወሰለም በአንተ ምክንያት አንድን ሰው ወደ ቅኑ መንገድ አላህ ቢመራ ለአንተ ከቀይ ግመል የተሻለ ነው ብለዋል። የቀይ ግመል ያሉት ነቢ ሰለላሁ ዐለይሂ ወሰለም በጊዜው ምሳሌ የሚሰጥበት ትልቅ ነገር ያ ነውና እና ከምንም አይነት ነገር ጸጋ በላይ ነው። እዚህ ዓለም ላይ በቃ ትልቁ ስጦታችን እሱ ነው፣ የነቢያትን መንገድ ለሰዎች ማድረስ። ለዚህ ነገር አላህ ስብሐነ ወተዓላ የውመል ቂያማ እንዲመነዳን እንፈልጋለን። وما أسألكم عليه من أجر إن أجري إلا على رب العالمين أتمنى من ربي سبحانه وتعالى أن يحشرني في زمرة العلماء والأنبياء والصالحين። እሺ።
አንድ ብቻ ነው የቀረኝ። ተራዊ ትንሽ መስጊድ የሚርቅ ከሆነ ብቻ ቤት መስገድ ይቻላል?
አዎ፣ ተራዊሕ ሱና ነው። ሰውየው ቤት ቢሰግድ ችግር የለውም። በላጩ ግን ጀማዓ ቢሰግድ ነው። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ أفضل
بكرة أنت ما تشوف على
صلاة الجماعة أفضل من صلاة الفذ ب27 درجة። በጀማዓ የሚሰገድ ሶላት በተናጥል ከሚሰገድ ሶላት በ27 ደረጃ ይበልጣል ብለዋል። ስለዚህ ሰውየው ብቻውን ከሚሰግድ በጀማዓ ሄዶ መስገዱ በላጭ ነው። ነገር ግን ብቻውን ቢሰግድስ ሱና ሶላት እስከሆነ ድረስ ብቻውን ችግር የለውም። ሶላት ጀማዓ ግዴታ የተደረገው ዋጅብ ሶላቶች ናቸው። ዋጅብ ሶላቶች ናቸው። እሺ።
ጀዛኩም ላሁ ኸይረን።
እሺ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
ዘካተል ማል ጥያቄ ነበረኝ።
እሺ።
ለምሳሌ አምና 1 ሚሊዮን ብር ኖሮኝ ዘንድሮ ደግሞ 2 ሚሊዮን ቢሆን አመት የዞረበትን የ1 ሚሊዮኑን ነው ማወጣው ወይስ የ2 ሚሊዮን ብሩን ነው ማወጣው?
የ2 ሚሊዮን ትላንትና ያተረፍከው ገንዘብ ቢሆንም እንኳን ዛሬ ዘካ የምታወጣበት ጊዜው ደርሰው ከሆነ የትላንቱ ይጠቃልላል።
Okay፣ ሰው ጋር ያበደርኩት ብር ቢኖርስ፣ ማለት በእጄ ካልገባ የእሱን ማውጣት አለብኝ?
ሰው ጋር ያበደርከው ገንዘብ እንደሚመለስልህ እርግጠኛ የሆንክበት ገንዘብ ከሆነ አዎ ታወጣለታለህ። ተክደህ ከሆነ ግን ያንን ገንዘብ አንሰጥም ብለው እያስተጓጎልህ ከሆነ ይህንን አታስብበት።
እሺ፣ ሹክረን።
እሺ አሁን
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ሰላም ነው። ጥያቄ ነበረኝ።
እሺ።
ማዳም ቤት ነው እና የ12 አመት ልጅ ታማሚ ነው። ያኔ አይንቀሳቀስም፣ መሄድ አይችልም፣ ምንም ነገር በራሱ ማድረግ አይችልም እና ዳይፐር መቀየር ይቻላል? ያኔ ሀራም አይሆንም?
አይቻልም፣ አይሆንም፣ አይቻልም። ራሳቸው የራሱ ቤተሰብ ነው ሊሰራ የሚገባው። እናንተ ለአቅመ አዳም የደረሰ ልጅ ወይንም ደግሞ የወንድ ልጅ ብልት መንካትና ማየት ባዕድ ለሆኑ ሰዎች አይቻልም፣ አይፈቀድም። እሺ።
ሁለት እሺ።
ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
እሱ ጥያቄ ነበረኝና እናትዋ አንድ አመት ረመዳን ሳትጾም ነው የሞተች። ምን ማድረግ ይችላል?
እናትህን አላህ ይማራት፣ ጀነተል ፊርደውስን ይወፍቃት፣ ያለምንም ቅጣትና ምርመራ ወደ ጀነት ከሚገቡት ያድርጋት። አሁን ምን ታደርጋለህ? ለእሷ አንተ ጹምላት። قال النبي صلى الله عليه وسلم من مات وعليه قضاء صام عنه وليه ብለዋል። ቀዳ እያለበት ሳይጾም የሞተ ሰው ቤተሰቦቹ ይጾሙለት ብለዋልና ስለዚህ አንተ ጹምላት ለእናትህ።
አሚን። አላህ ይጠብቅ። አንተም።
ሰላም አለይኩም ሙሳ። ይሰማል? ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እኔ ጋር ዘግቶ መስሎኝ ነው ሁሱ መስሎኝ ነው ሁሱ።
قال الله هذا يوم ينفع الصادقين صدقهم لهم جنات تجري من تحتها الأنهار خالدين فيها أبدا رضي الله عنهم ورضوا عنه ذلك الفوز العظيم. لله ملك السماوات والأرض وما فيهن وهو على كل شيء قدير. بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم. አንዴ ደግሞ ወደ ውጭ እንዙር፣ ዞር ዞር እንበል እስኪ። ዛሬ አልዞርኩም እኮ በኋላ። ዳሩ ግን የሰው ልጅም ስለሆነ ቤት ውስጥ ሊቀመጥ አይገባምና እነሆ ወደ ሰፈር ይዞራል።
ሰላም አለይኩም ሁሱ፣ አንድ ጥያቄ።
ወአለይኩም ሰላም። እሺ።
ልጠይቅ።
ጠይቅሽ። ኧረ ባለህ ዝናብ እየጣለ ነበር። ዝናብ እየዘነበ ነበር። ይታያቸዋል ውሃው። ያ ሰላም! እንዴ ዝናብ አይደለም፣ እዛ እያጠቡ ነው። وسلام على المرسلين والحمد لله رب العالمين. كشف السلام، كيف الحال؟ ሸሃዳ እያሉ ነው። አስገቡት። እሺ ሸሃዳ የሚይዘው። وسلام على المرسلين والحمد لله رب العالمين. بسم الله الرحمن الرحيم. والنجم إذا هوى ما ضل صاحبكم وما غوى وما ينطق عن الهوى إن هو إلا وحي يوحى. علمه شديد القوى ذو مرة فاستوى وهو بالأفق الأعلى ثم دنا فتدلى فكان قاب قوسين أو እሺ ውሱ እሺ።
ሰላም አለይኩም ሁሱ።
ወደዚህ ጋር ጠጋ ነው። እሺ አዚዛ።
ሰላም ነው።
እንዴት ነሽ?
አለሁ አልሐምዱሊላህ። ትንሽ ጉንፋን ይዞኛል። በውስጥ መልእክት ልኬልሃለሁ። እሺ ሁሱ check አድርገው።
አዎ የሽ ቁጥር አንድ ቁጥር ጻፊልኝ እሺ ስትወጪ።
እሺ አፍጥ ነው። እሺ ከረመዳን በፊት ፈልገው ነው።
ኢንሻአላህ ኢንሻአላህ።
እሺ شكرا።
عفوا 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 ثم دنا فتدلى። ኧረ ያለው ቅዝቃዜ ወላሂ ደስ ሲል ያ ሰላም! ኧረ ያለው ሰላም ወላሂ ላዚም። فكان قاب قوسين أو أدنى فأوحى إلى عبده ما أوحى. ما كذب الفؤاد ما رأى أفتمارونه على ما يرى ولقد رآه نزلة أخرى عند سدرة المنتهى عندها جنة المأوى إذ يغشى السدرة ما يغشى ما زاغ البصر وما طغى لقد رأى من آيات ربه الكبرى. أفرأيتم اللات والعزى ومناة الثالثة الأخرى ألكم الذكر وله الأنثى تلك إذا قسمة ضيزى.
ሰላሙ አለይኩም።
وعليكم السلام ورحمة الله وبركاته. መህዲ።
ጥያቄዎች ነበሩኝ።
እሺ፣ ጥያቄ ወንድ።
አሁን ላይ አብዛኞች ጊዜ እንደዚህ እንትን ዳዕዋ ላይ ተብሎ ሁሩጅ ምናምን ይወጣል እና አንድ መስጊድ ሄዶ ወጥቶ ሌላ መስጊድ ማደር ይቻላል?
ይሄ ዳዕዋ ኹሩጅ على طريقة جماعة التبليغ ከሆነ አይቻልም።
አንዴ አልገባኝም፣ ትንሽ ታብራራልኝ።
ይሄ 7 14 ምናምን እንደ ልክ እንደ ታዚያ ይመስል እንደዛ የሚዞሩ ሰዎች
ቀንና ጊዜ ምናምን ተገድቦለት አንድ መስጊድ ሄዶ ማደር።
አይሆንም። አሁን እንደዚህ በየመስጅዱ ሰዎችን በረመዳን ሰው ተሰባስቦ የሚገኝበት፣ የሰዎች ልብ በቃ ረጠብ ብሎ የሚገኝበት ጊዜ ነው እና ለሰዎች ምክር ልስጥ ብሎ ሰውየው ዳዕዋ ዛሬ እዚህ መስጅድ፣ ሌላኛው እዛ መስጅድ፣ ይሄ መሄዱ ችግር የለውም። እውቀት ያለው ሰው መሆን አለበት። በትክክለኛው አቂዳ ላይ ያለ ሰው መሆን አለበት። እንደዚህ ይሄ ችግር አይኖረውም። ምንም ጃህሎች ናቸው። ምንም የሚያውቁት ጉዳይ የለም። ጀማዓት ተብሊግ አንድ ሰው ለ3 ቀን ዳዕዋ መውጣት አለበት። ከዛ ለ7 ቀን፣ ከዚያ ለወር፣ ከዛ ለምናምን እየተባለ ይሄ ነው። ይሄ ያልተዝ ነው። ሻሃዳ እያሉ ነው የምትሉ ልጆች፣ እሺ፣ ሻሃዳ የሚፈልገው ሰው ይጻፍና admin ኦች አስገቡት እና ይሄ ነው ወንድም። እሺ።
እሺ፣ ሌላኛው ጥያቄ ደግሞ አሁን ላይ ብዙ በ online platform ኦች የተዘጋጁ የቁርአን የቂራት ፕሮግራሞች ይኖራሉ እና በክፍያ ነው የሚነሱ ያላቸው። So ቁርአን መቅራት የማይችሉ ሰዎች ምናምን ምን አይነት solution ኦች ቢጠቀሙ የቁርአንን ማክተም ይቻላል?
ማለት በአካል ተገኝቶ የሚያቀራቸው ሰው ለሌለ በኦንላይን ስለሚያቀሯቸው ሰዎች ነው የምጠይቀው።
ያው አሁን ተማሪም ላሆኑም ሰራተኞችም ለሆኑ ማለት ነው። Like አሁን እኔ ሰራተኛ ነኝ እና በአካል ለመገኘት አልችልም፣ ግን ቁርአን በጣም ማክተም እፈልጋለሁኝ። የሆነ ቃይዳው
እኮ ኦንላይን መቅራት
Okay፣ አሁን price ኡ ላይ ነው እንትን እያልኩ ያለሁት።
Okay፣ ዋጋ ላይ ነው።
አዎ፣ ዋጋቸው ስለማይቻል ቁርአንን እንዴት ተደርጎ ማክተም ይቻላል?
ቁርአን ለመቅራት ያን ያክል የሚከብድ ነገር አይደለም። ከአሊፍ እስከ ያ ያሉትን ፊደሎች 30 የማይሞሉ ፊደላቶች ናቸው፣ የአረበኛ ፊደሎች። በነፃ የሚያቀሩ ልጆች ይኖራሉ። አቡከር አገናኘው። በቃ ባጭሩ ለምን እዚሁ አናገናኘው? አቡከር።
በውስጥ ጻፍልኝ ሀቢቢ፣ ችግር የለውም።
በቃ follow አድርገውና እሱ በነፃ የምትቀራበት group ያስገባዋል። አብሽር።
Okay፣ እሺ።
እሺ፣ ሌላም እውቀቶች እንዳሁን ትማራለህ ይሻላል ኢንሻአላህ ከቁርአን ባሻገር። እሺ ዳምላ ሰላም።
ሰላም አለይኩም ሰው።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
እሱ ጥያቄ ነበረኝና
እና እሱ ያ ሰላም፣ ይሄ ሰፈር በዓል። እሺ ጥያቄስ ምንድን ነው? እችን ጎራ ልውጣት ወላሂ በጣም እንትን ነች ነበር።
እሺ።
እሺ ጠይቅ ጠይቅ። ጥያቄስ ምንድን ነው?
እሺ፣ ቀዳ ነበረብኝና አሁን እችን 3 ቀኗን ወይ 4 ቀኗን መጾም ይቻላል?
ነቢያችን ሰለላሁ ዐለይሂ ወሰለም ላ tuqaddimu ረመዳን ቢሰውም የውም ወላ የውመይን አሉ። ረመዳንን አንድ ቀን ወይ 2 ቀን አስቀድማችሁ አትጹሙ ብለዋል። ረመዳንን አንድ ቀን ወይ 2 ቀን አስቀድማችሁ አትጹሙ ብለው ተናግረዋል።
ስለዚህ ስንት ቀን ነው የቀረው? 3 ቀን ነው ያለብሽ አይደለ? እንደሱ ከሆነ ጹሚ። ረመዳን ገና 5 ቀን ይቀራል። 5 ቀን ይቀረው ይመስለኛል። ስለዚህ ጹሚያቸው ቀዷ ካለብሽ። መህዲ ይሄ ሰፈር ጨተራ ሰፈር ነው እንዴ? ተዋቋት። እቺ ሰፈር የወደፊቷ ደጋን ትባላለች። ኢንሻአላህ አሁን ዱባይ ናት። የሰው ልጅ ምን ሊገዛ ይችላል? እ?
ሰላም ነው ሰው።
ሰላም ነው። እንዴት ነሽ ፍሬ ህይወት?
አለን አለን። አማን ነው።
አለን አልሐምዱሊላህ።
ጥያቄ ነበረኝ።
እሺ ጥያቄሽ ምንድን ነው?
አሁን ማለት ጾም ሲደርስና ወይ ደግሞ ኢድ ላይ በጨረቃ ነው አይደል እንትን የሚባለው? እናም ደግሞ መስጊዶች ላይ ቱስፓ ላይ ምናምን አለ የጨረቃ ምልክት ማለት ነው። እና ለምንድን ነው በምን ምክንያት ነው እንደዛ የሚደረገው? እንትንስ ምንድን ነው?
Okay፣ ጨረቃ በጨረቃ ከላይ ከመስጅድ በላይ አድርጎ የሚል ህግ የለም። ነገር ግን ሰዎች ዝም ብለው ከጌጥ አንጻር ነው የሚያደርጉት እንጂ በቁርአንም በሐዲስም ላይ መስጅድን በሰራችሁ ጊዜ ከላይ ጌጥ አድርጎ የሚል እንደዚህ አድርጎ የሚል የለም። ቢደረግም ባይደረግም ችግር የለውም። እናም አድርጎ የሚል ትዕዛዝ የለም። አንደኛ እሱ ነው። ሁለተኛ በጨረቃ ለምንድን ነው የምትይዙት? ጾምን ስትጀምሩና ስትጨርሱ በዓልን ስታከብሩ። ይሄ ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ ላይ ሱሙ ሊሩእየቲሂ ወአፍጢሩ ሊሩእየቲሂ ብለዋል። የጨረቃን የረመዳንን ጨረቃ አንድ ብሎ ሲጀምር ጀምሩ ጾማቸውን፣ ሲጨርስ ደግሞ አፍጥሩ እና በዓላቸውን ክብረ በዓላቸውን አክብሩ ብለውናል። ገብቶሻል አይደል? ስለዚህ ለምንድን ነው ይሄን የምትጠቀሙት ከተባለ አላህ በቁርአን ላይ ሲናገር የስአሉነከ ዐኒል አሂላ ቁል ሂየ መዋቂት ይላል። ሙሐመድ ሆይ ስለ ጨረቃ አገልግሎት ይጠይቁሃል ሰዎች አለ። አሁን እዚህ ጋር በደንብ አዳምጪ፣ ለምን እንደሆነ ጨረቃ አገልግሎቷ በእስልምና ቁል ሂየ መዋቂት እርሷ የጊዜ መለያ ነች በላቸው ይላል። ያ ማለት ጨረቃ አይተሽ ከሆነ አንድ ብላ ስትጀምር ትንሽ የሆና ትጀምራለች። በሚቀጥለው ቀን እያደገች እያደገች ለወር ያክል ነው የምትቆየው። ለወር ያክል ትቆያለች። ከዛ እንደገና አዲስ ደግሞ እየትወጣለች ቀጣይ ወር ላይ። ስለዚህ የረመዳን ወር አንድ ብሎ ሲጀምር ከዚያ በኋላ እስኪጨርስ ድረስ አድጋ እስክትሞላ ድረስ ስለምትጨርስ ለወር መቁጠሪያ ነች። ለዚያ ነው አንድ ወር ስለሆነ የረመዳን ጾም ያንን ልክ እንደ calendar ተጠቀሙበት ነው። አለቀ። ልክ ወደ ቤተክርስቲያን ስትሄጂ ሰዓት አይተሽ ትሄጃለሽ አይደለ? በዚህ ሰዓት ነው የሚሄደው ብለሽ ስትጨርሽ ደግሞ በዚህ ሰዓት እመለሳለሁ ብለሽ ትሄጃለሽ። አሁን ይሄን ለምንድን ነው ሰዓቱን የተጠቀምሽበት? ጊዜ መቁጠሪያ ነው። አለቀ። በቃ ሌላ አይደለም። እንዲሁ ጨረቃንም የጊዜ መለያና መቁጠሪያ ነች በላቸው ሙሐመድ አለ። ጊዜ መለያ calendar ብቻ ነች። ያ ነው። አሁን ይሄንን አንቺ ምናልባት ከፈለግሽው ላሳይሽ። መጽሐፍ ቅዱስ ላይ አቡከር አንዴ አውጣላት። ኦሪት ማን ነው? በጣም ችግር የለም ሳሳያቸው ነበር እስከዛሬ። መዝሙረ ዳዊት ምዕራፍ 104 ቁጥር 19 ላይ ምን ይላል? ዳዊት ራሱ ሲናገር ጨረቃንም የጊዜ መለያ አደረካት ይላል። የጊዜ መለያ አደረካት ይላል። በጨረቃ ነበር ጊዜያትን የሚለዩት። ልክ ቁርአን ላይ ጨረቃ የጊዜ መለያ ነች እንደሚለው ማለት ነው። ያ ነው እና የጊዜ መለያ ነች እሷ፣ የጊዜ መቁጠሪያ ነች። ሌላ ነገር የለውም በእስልምና። ከመስጅድ በላይ የሚያደርጓትም ሰዎች ለጌጥ ብለው ዝም ብለው እያደረጉት እንጂ ያለውም የሌለውም አለ በነገራችን እንጂ አድርጉ የሚል ትዕዛዝ ኑሮ አይደለም። ከአምልኮ ጋር የሚያያዝ ነገር የለውም። አይ። ያ ሰላም ያ ሰላም ያ ሰላም።
ምን ነው?